የኢትዮጵያ ብሔራዊ ባንክ በግል የንግድ ባንኮች ላይ ጥሎት የነበረውን የ27% አስገዳጅ የቦንድ ግዥን አነሳ። የኢትዮጵያ ብሔራዊ ባንክ የግል ንግድ ባንኮች ለተበዳሪዎች ከሚያቀርቡት እያንዳንዱ የብድር ገንዘብ ውስጥ የ27 በመቶውን አስልተው ቦንድ እንዲገዙ የሚያዘውን መመሪያን ያነሳው። ከፈረንጆቹ 2011 ጀምሮ ተግባራዊ ሲደረግ የነበረው ይኸው የ27% አስገዳጅ ቦንድ መመሪያ ባንኩ አሁን ላይ ማንሳት በማስፈለጉ ውሳኔውን ማሳለፉን ነው የገለጸው። በጉዳዩ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን በኢትዮጵያ ብሔራዊ ባንክ የ corporate planning ና communication ዳይሬክቶሬት ዳይሬክተር የሆኑት አቶ አባተ ምትኩ ናቸው። እንኳን ደህና መጡ አቶ አባተ።
እንኳን ደህና ቆየኝ።
እንግዲህ በተወሰነ ደረጃ እንዳነሳነው የብሔራዊ ባንክ 27% የቦንድ ግዢውን ከግል ባንኮች ማንሳቱን ነውና የመጀመሪያው ጥያቄ ምንድን ነው? ይሄ የ27% የቦንድ ግዢ መጀመሪያውኑ ግዳጅ የነበረው ለምንድን ነው? ማንሳት ያስፈለገበትስ ምክንያት?
አዎ፣ በመጀመሪያ የዚህ 27% የ NBE bill ነው የምንለው የግል ባንኮቹ ለብሔራዊ ባንክ እንዲሰጡ ያስፈለገበት ዋናው ምክንያት በኢትዮጵያ ልማት ባንክ በኩል ቅድሚያ ለሚሰጣቸው የሴክተሮች ብድር እንዲውል ነው። ለምሳሌ እንደ manufacturing sector፣ ግብርናውም፣ ሌሎች ሌሎችም ሴክተሮች ለመንግስትም ለግልም በልማት ባንክ በኩል በተቻለ መጠን ዝቅ ባለ ወለድ እና ኢኮኖሚውን በተሻለ ሁኔታ እንዲያሻሽሉ ለሚያስችሉ ሴክተሮች እንዲውል ለማድረግ ነው። በዚህም ንግድ ባንኮቹም indirectly ተጠቃሚ ናቸው፣ ኢኮኖሚው እያደገ ሲሄድ በነበረበት ሁኔታ። እና በአሁኑ ሰዓት እንደሚታወቀው በሁሉም area reform እየተደረገ ነው እና አንዱ የሪፎርም አካል ብዙ ትኩረት ለግል ሴክተሩ ብድር የሚቀርብበት፣ ሌሎች የሚቀርቡበት ሁኔታ በማስፈለጉና በተከታታይ የግል ባንኮቹም ይሄ የ27% የብድር ሁኔታ ወደ እነሱ ቢመለስ እነሱም በግል ሴክተሩ በማበደርም እንደሚሳተፉ ስለታመነበትና አንዱ የኢኮኖሚ ሪፎርም አካል ሆኖ ስለተወሰደ ነው። በአሁኑ ጊዜ የአገር በቀል የኢኮኖሚ ማሻሻያ ፕሮግራም እየተካሄደ ስለሆነ ከዚሁም አንጻር ተወስዶ የግል ባንኮቹ ይሄንን አቅም ፈጥረው ራሳቸውም ለግል ሴክተሩም ለቅድሚያ ለሚሰጣቸውም ሴክተር እንዲያበድሩ በመታሰብ ነው የተነሳ።
ጥሩ አቶ አባተ፣ እንግዲህ በዚህ መንገድ የሚሰበሰበው ገንዘብ ታዲያ በልማት ባንክ በኩል ለግሉ ዘርፍ የሚቀርብ ከሆነ አሁን ይህ ሲቀር ምንድን ነው በኢትዮጵያ ብሔራዊ ባንክ በኩል የተያዘው አማራጭ?
Okay፣ እንግዲህ በብዛት የልማት ባንክ የሚሰጠውን ብድር መነሻ፣ የፋይናንስ መነሻ የሚሆነው አሁን በዚህ መልኩ የሚሰበሰበው ነበር። አሁን ጥያቄው የልማት ባንክ ምን አይነት ሌላ አማራጭ የፋይናንስ ምንጭ ይኖረዋል የሚለው ነው። እሱም በተመለከተ መንግስትም አስቧል። በቀጣይ ደግሞ የመጀመሪያ ደረጃ የሚሆን የ capital market በዚህ ዓመት ይፈጠራል ብለን እናስባለን። ከዚህ ከ capital market አንድ የሚያገኘው የገንዘብ ምንጭ ይኖራል። መንግስትም በሌላ መልኩም ሌላ አማራጭ የፋይናንስ ምንጭ እያዘጋጀ ነው። ይሄ በሚደርስበት ጊዜ ደግሞ ይፋ የሚሆን ጉዳይ ነው የሚሆነው ማለት ነው።
ጥሩ። ታዲያ ይህ ውሳኔ ለባንኩ ወይም ለባንኩ ዘርፍ ያለው ጠቀሜታስ ምንድን ነው ብሎ በዋናነት ማስቀመጥ ይቻላል?
አዎ፣ በተከታታይ ሁኔታ የግል ባንኮቹም እንደሚያነሱት ለብድር የሚሆን በቂ ገንዘብ በዚህ መልኩ እየተሄደባቸው ስለሆነ አሁን ይህን ገንዘብ ካገኙ በራሳቸውም ወደ ግል ዘርፉ የማበደር ወይም ደግሞ ቅድሚያ የሚሰጣቸውንም ዘርፎች ብድር ለመስጠት የሚጠይቁ ጥያቄ ስለሆነ ተጨማሪ የብድር opportunity ያገኛሉ ማለት ነው። ስለዚህ እነሱም ይሄን በኃላፊነት ወስደው አንደኛ በቅርብ በሚቋቋመው የገበያ market፣ የ capital market፣ የግምጃ ቤት ገበያም እንዲሳተፉ ይጠበቃል። ለግል ዘርፉም በማበርከት ይጠበቃልና ተጨማሪ ገንዘብ ያስገኝላቸዋል ማለት ነው። ሁልጊዜም የሚጠይቁት ጉዳይ ስለሆነ በዚህ በጣም እርግጠኛ ነኝ የግል ባንኮቹ ደስተኛ ይሆናሉ ብለን እናምናለን።
ይህ ሲፈታላቸው ከእነሱስ ምን ይጠበቃል የሚለው መጨረሻ።
ከእነሱ የሚጠበቀው አሁን እንዳልኩት እነሱም የኢኮኖሚው እድገት ተጠቃሚዎች ስለሚሆኑ በተለይ ቅድሚያ ለሚሰጣቸው ሴክተሮች ብድር ማበደርና በገበያው ውስጥ አሁን በምንጀምረው የግምጃ ቤት ቦንድም ይሁን የመጀመሪያ ደረጃ የ capital market ም ይሁን መሳተፍ ይኖርባቸዋል ማለት ነው።
መልካም። አቶ አባተ ምትኩ በኢትዮጵያ ብሔራዊ ባንክ የ corporate planning ና communication ዳይሬክቶሬት ዳይሬክተር፣ ለጊዜውም ለሀሳቡም አመሰግናለሁ።
በጣም አመሰግናለሁ።